ማንም ማይችለውን ጌታ ይዘው ወሰዱት ጎልጎታ። ፈቀደ ክርስቶስ በሰው እጅ ሊመታ፣ ለእኛ ተሰቃየ ለእኔ ተንገላታ። ልቤ መደንደኑ ምኞት ያማርጣል፣ ውለታን ረስቶ ሌላ ፍቅር ያስባል። የመስቀልን ፍቅር የተራራው ፍቅር ላይወጣ ይግባልኝ በልቤ ማህደር። ማንም ማይችለው ጌታ ይዘው ወሰዱት ጎልጎታ። ፈቀደ ክርስቶስ በሰው እጅ ሊመታ፣ ለእኛ ተሰቃየ ለእኔ ተንገላታ። ፍቅሬነ ሰላሜ ብሶቴን መርሻዬ ያሳረፍከኝ አምላክ መድን አለኝታዬ፣ የሆዴን በሆዴ ይዤ ብዙ ስል መስቀልን ሳስብ ሁሉም ይጠፋል። ማንም ማይችለውን ጌታ ይዘው ወሰዱት ጎልጎታ። ፈቀደ ክርስቶስ በሰው እጅ ሊመታ፣ ተሰቃየ ለእኔ ተንገላታ። የመጎብኘቴን ቀን ፍጹም አላወቅኩም፣ ምድር ጨክናብኝ አይቼ ባነባ አልቅሼ ለራስሽ አልከኝ ቀና ብለህ፣ ሰበቡ በኔ ነው የመንከራተት። ማንም ማይችለው ጌታ ይዘው ወሰዱት ጎልጎታ። ፈቀደ ክርስቶስ በሰው እጅ ሊመታ፣ ለእኛ ተሰቃየ ለእኔ ተንገላታ። በተወጋው ጎን ጠጠር ጨመርኩብህ፣ ባባስኩት ስቃይን መቼ አዘንኩልህ። አሁንም ትኩስ ነው ነገም ዘላለም ሲያነጻን ይኖራል የመስቀሉ ደም። ማንም ማይችለው ጌታ
መልካም ቤተልሔም መልካም ደጀ ሰላም፣ እኔ አምላክም ብሆን በጉልበት አልኮራም፣ ላላሰነብተው ላፈርሰው አልሰራም። በጣም ተደነቅኩኝ ስትሰራው ባይ፣ ለካ ይገላችን አፈር ኑሯል ወይ፣ አፈር ኑሯል ወይ። ሰው ሁሉ በሆዱ ጠጅ እያማረው፣ እግዚአብሔር ጠላና እንጀራ ነሳው፣ እንጀራ ነሳው። ሰው ሁሉ በርስቱ ይጨርሳል ሀብቱን፣ የኋላ የኋላ ላያጣው መሬቱን፣ ላያጣው መሬቱን። የዛሬ ዘመን ሰው ሁሉ አትርሱም ባይ፣ ካዘንኩማ ራሴን አላድንም ወይ፣ አላድንም ወይ።
ይሉኛል አረጀ መች ምድርን እያለው የኮራው መስዬ መሬት ለቅቄያለሁ፣ መሬት ለቅቄያለሁ። እንግዲህ ረዳት የታገር አግኝቼ እኖራለሁ እንጂ ካቡን ተጠግቼ፣ ካቡን ተጠግቼ። መጾሙን ይጾማል ሁሉም ያዳም ልጅ፣ የጊዜውን መድረስ የሚያውቅ የለም እንጂ፣ የሚያውቅ የለም እንጂ። እዝራ መሰንቆውን ዳዊት በገናውን የሰጠን ለምን ነው? ማርያም ያረገችው በቶማስ በኩል ነው፣ በቶማስ በኩል ነው። አለህም እንዳልል እንዲህ ይደረጋል፣ የለህም እንዳልል ይመሻል ይነጋል፣ ይመሻል ይነጋል። እስቲ መከራዋን ልሁን ተናጋሪ፣ በበረት ወለደች ሆና መሻዳሪ፣ ሆና መሻዳሪ። ላሞች አመጡላት ትንፋሽ ያራስ ጥሪ መሆኑን አውቀውት የነሱ ፈጣሪ፣ የነሱ ፈጣሪ።
ሰማሁ በዝና፣ ሰማሁ በዝና፣ ቀጠሮ አክባሪ ነው ሞት አይቀርምና፣ ሞት አይቀርምና። ሞት ቢቀር ይላል፣ ሞት ቢቀር አልወድም፣ ድንጋዩም እንጨቱም ከሱ ፊት አይከብድም፣ ከሱ ፊት አይከብድም። ወዳጅ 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 ያዝናል እንጂ መቼ አብሮ ይሞታል። እሱም ያመልጥ መስሎት ራቅ ብሎ ቆሟል፣ ራቅ ብሎ ቆሟል። ከቶ ማን ይቀራል ወደዚያኛው ጉዞ? ከቶ ማን ይቀራል ወደዚያኛው ጉዞ? ፈላስፋ ገበሬ ሁሉም ተያይዞ፣ ሁሉም ተያይዞ ያችን ስትደርስማ የአንዲት ቀን ቀጠሮ በወግ በልማዱ አውራ ጣቱን ታስሮ ማቱሳላም ሄዷል። ያንን ሁሉ ኖሮ፣ ያንን ሁሉ ኖሮ። ሰማዊ በዝና፣ ሰማዊ በዝና፣ ቀጠሮ አክባሪ ነው ሞት አይቀርምና፣ ሞት አይቀርምና። ሞት ቢቀር እላለሁ፣ ሞት ቢቀር አልወድም፣ ድንጋዩ እንጨቱ ከሱ ፊት አይከብድም፣ ከሱ ፊት አይከብድም። ማይጠገብ ዕድሜ በቅምሻ ሊቀር፣ ማይጠገብ ዕድሜ በቅምሻ ሊቀር፣ ስንቱን አታለለው ለየው ከእግዚአብሔር፣ ለየው ከእግዚአብሔር። የአደባባይ ሞልቶ የሚተራመሰው፣ አደባባይ ሞልቶ የሚተራመሰው፣ እንኳንስ የሚሞት ሚያረጅም አይመስለው፣ ሚያረጅም አይመስለው። ሰማዊ በዝና፣ ሰማዊ በዝና፣ ቀጠሮ አክባሪ ነው ሞት አይቀርምና፣ ሞት አይቀርምና። ሞት ቢቀር እላለሁ፣ ሞት ቢቀር አልወድም፣ ድንጋዩም እንጨቱም ከሱ ፊት አይከብድም፣ ከሱ ፊት አይከብድም። በመጠኑ ኑሬ ልሞት እንደ ሰው፣ በመጠኑ ኑሬ ልሞት እንደ ሰው፣ እባክህ አምላኬ ልቤን መልሰው፣ ልቤን መልሰው። እንደ ሰው ተፈጥሮ እንደ ሰው የሞተ፣ እንደ ሰው ተፈጥሮ እንደ ሰው የሞተ፣ እሱማ ታድሏል በሩን ያስከፈተ፣ በሩን አስከፈተ። ሰማዊ በዝና፣ ሰማዊ በዝና፣ ቀጠሮ አክባሪ ነው ሞት አይቀርምና፣ ሞት አይቀርምና። ሞት ቢቀር እላለሁ፣ ሞት ቢቀር አልወድም፣ ድንጋዩ እንጨቱ ከሱ ፊት አይከብድም፣ ከሰው ፊት አይከብድም። ከአቤል ጀምሮ ሲያጎዝ የኖረው፣ ከአቤል ጀምሮ ሲያጎዝ የኖረው፣ እስካሁን አልተወም። ስራው ይሄው ነው፣ ስራው ይሄው ነው። እያለቀ ሲሄድ ጊዜው እየገፋ፣ እያለቀ ሲሄድ ጊዜው እየገፋ፣ ሞት ሟች ይሆናል የሚሞት ሲጠፋ፣ የሚሞት ሲጠፋ። ሰማዊ በዝና፣ ሰማዊ በዝና፣ ቀጠሮ አክባሪ ነው ሞት አይቀርምና፣ ሞት አይቀርምና። ሞት ቢቀር እላለሁ፣ ሞት ቢቀር አልወድም፣ ድንጋዩ እንጨቱ ከሱ ፊት አይከብድም፣ ከሱ ፊት አይከብድም። ያግዞ ጨርሶ ሁሉን በተራው፣ አግዞ ጨርሶ ሁሉን በተራው፣ የመጨረሻው ሟች ራሱ ሞት ነው፣ ራሱ ሞት ነው። የእጁን ሳይቀበል እሱስ መቼ ይቀራል? የገዳይም ገዳይ እንዳለው አውቀናል፣ እንዳለው ሰምተናል። ሰማዊ በዝና፣ ሰማዊ በዝና፣ ቀጠሮ አክባሪ ነው ሞት አይቀርምና፣ ሞት አይቀርምና። ሞት ቢቀር እላለሁ፣ ሞት ቢቀር አልወድም፣ ሞት ቢቀር እላለሁ፣ ሞት ቢቀር አልወድም። ድንጋዩ እንጨቱ ከሱ ፊት አይከብድም፣ ከሰው ፊት አይከብድም። ማን ይሆን የሚቀብረው ያኔ እሱ ሲሞት? ማን ይሆን የሚቀብረው ያኔ እሱ ሲሞት? ባያዝንልኝ እንኳ እኔ አሰብኩለት፣ እኔ አሰብኩለት። ሰማዊ በዝና፣ ሰማዊ በዝና፣ ቀጠሮ አክባሪ ነው ሞት አይቀርምና፣ ሞት አይቀርምና። ሞት ቢቀር እላለሁ፣ ሞት ቢቀር አልወድም፣ ሞት ቢቀር እላለሁ፣ ሞት ቢቀር አልወድም። ድንጋዩ እንጨቱ ከሱ ፊት አይከብድም።
ያቺ እድለኛ ምስኪን የመሰለ በር ላይ ተቀምጣ ልቧን ከፍታለች። ሀብታም ባለጸጋ አደረጋት ጌታ፣ ተትረፈረፈላት ልቧን በመስጠቷ። እንኳን ከበሩና ገብቻ አልሆነልኝ የልዳን ጆሮ እባክህ አድለኝ። እንደ መማሬማ እንደ ማወቄማ ራሴን በካድኩት ምንም ሳላቅማማ። ከሰይፍ የበረቱ በጽኑ ቃሎች የኃጢአት ስሮችን መቼ ቆረጥኩ? ከልብስ ያላለፈ የኔ ሕይወት ዛሬ ልቤን ቅደድና ገላግለኝ። እንኳን ከበሩና ገብቻ አልሆነልኝ የልዳን ጆሮ እባክህ አድለኝ። እንደ መማሬማ እንደ ማወቄማ ራሴን በካድኩት ሳላቅማማ። እንዴት ብትሰሚ ነው ልድያ ሆይ እባክሽ አስተምሪኝና አርጊኝ ባልንጀራሽ። ማስተዋል በሌለው እመላለሳለሁ፣ የመስሚያውን ዘዴ ጠቁሚኝ አልፋለሁ። እንኳን ከበሩና ገብቻ አልሆነልኝ የልዳን ጆሮ እባክህ አድለኝ። እንደ መማሬማ እንደ ማወቄማ ራሴን በካድኩት ምንም ሳላቅማማ። በቤት ሁል ጊዜ እንቁ እየፈሰሰ ዓይኔ አይቶ ታለፈ እጄ የዳሰሰ። ናፍቅ ያለው ጌታ የልዳን ዕድል የተጠቀጠቀው ከንቱ ይነቃቀል። እንኳን ከበሩና ገብቻ አልሆነልኝ የልዳን ጆሮ እባክህ አድለኝ። እንደ መማሬማ እንደ ማወቄማ
ራንቻለ ራንቻለ መራንቻለ ራንቻለ አታታይ ተይ ግድ የለም ማታለልሽ ከቶ ለምን ነው ካንቺ ጋር ላልሆን እስከ ወዲያኛው የኔስ አገሬ በሰማይ ነው የኔስ አገሬ በሰማይ ነው። ራንቻለ መራንቻለ ራንቻለ መራንቻለ አታታይኝ ተይ ግድ የለም ፍቃድልኝ ግድ የለም ገብቼ ልኑር በገዳም ራስቸገረኝ ይሄ ዓለም ራስቸገረኝ ይሄ ዓለም። ራንቻለ ራንቻለ መራንቻለ ራንቻለ አታታይኝ ተይ ግድ የለም ማይጠቅመኝን ሳጠራቅም ከማይረባይ ስሽቀዳደም በከንቱ ቀረው ከዚህች ዓለም በከንቱ ቀረው ከዚህች ዓለም። የዕለት ጉርሴን ካልነፈከኝ የዓመት ልብሴን ከሰጠኸኝ ከዚህ በላይ ለእኔ ምን አስፈለገ? ከዚህ በላይ ለእኔ ምን አስፈለገ? ራንቻለ ራንቻለ መራንቻለ ራንቻለ አታታይኝ ተይ ግድ የለም ዓለምን ላልጨርሳ ተስገብግቤ አንዱን ነጥዬ አንዱን ደርቤ ባስበደነስ ከንቱ ንብረት አሰባስቤ ዳር ላይ ያወጣኝ ከንቱ አስቤ ይሻለኛል እኖራለሁ ንጹሕ ቃልህን ተመግቤ። ራንቻለ መራንቻለ ራንቻለ መራንቻለ አታታይኝ ተይ ግድ የለም ከፍርድህ በፊት ሳልሞት ልዳን ትወቅ ነፍሴ ሕያውነቷ በስራዋ ትውረስ መንግሥትህ ስስቷን ትታ የዚች ዓለም። ራንቻለ መራንቻለ ራንቻለ መራንቻለ አታታይኝ ተይ ግድ የለም ነፍሴ አደራ ተጠንቀቂ ሞትን ያህል አለ ነጣቂ ከዚያች ሲኦል እንዳትወድቂ የአምላክሽን ሕጉን ጠብቂ። ንስሐ ግቢ ተጸጸቺ አይጠቅምሽም ያለም ላንቺ የሞትን ሞት ኋላ እንዳትሞቺ የጽድቅን ጉዞ መንገድ ክፈቺ። ራንቻለ ራንቻለ መራንቻለ ኧረ አንቺ ዓለም አታታይ ተይ ግድ የለም። ዕድሜ ጥላ ነው ፈጥኖ ያልፋል፣ ሀብት ንብረቱም ከዚህ ይቀራል። ጽድቁን አስቢ እሱ ይበልጣል፣ ከጻድቃን ጎራ ይመድብሻል። ኧረ አንቺ ዓለም፣ ኧረ አንቺ ዓለም፣ ኧረ አንቺ ዓለም፣ ኧረ አንቺ ዓለም አታታይ ተይ ግድ የለም። ኮብልዬ ነበረ ትእዛዝህን ጥሼ፣ ላለፈው ጥፋት እኔን ወቅሼ፣ በንስሐ ዳኛ ራሴን ከስሼ፣ ተቀበለኝ በይቅርታ መጣው ተመልሼ። ኧረ አንቺ ዓለም፣ ኧረ አንቺ ዓለም፣ ኧረ አንቺ ዓለም፣ ኧረ አንቺ ዓለም አታታይ ተይ ግድ የለም።
መልካም ቤተልሔም መልካም ደጀ ሰላም፣ እኔ አምላክም ብሆን በጉልበት አልኮራም፣ ላላሰነብተው ላፈርሰው አልሰራም። በጣም ተደነቅኩኝ ስትሰራው ባይ፣ ለካ ይገላችን አፈር ኑሯል ወይ አፈር ኑሯል ወይ። ሰው ሁሉ በሆዱ ጠጅ እያማረው እግዚአብሔር ጠላና እንጀራ ነሳው፣ እንጀራ ነሳው። ሰው ሁሉ በርስቱ ይጨርሳል ሀብቱን፣ የኋላ የኋላ ላያጣው መሬቱን፣ ላያጣው መሬቱን። የዛሬ ዘመን ሰው ሁሉ አትርሱም ባይ፣ ካዘንኩማ ራሴን አላድንም ወይ አላድንም ወይ። ይሉኛል አረጀ መች ምድርን እያለው የኮራው መስዬ መሬት ለቅቄያለሁ፣ መሬት ለቅቄያለሁ። እንግዲህ የረዳት የታገር አግኝቼ እኖራለሁ እንጂ ካቡን ተጠግቼ፣ ካቡን ተጠግቼ። መጾሙን ይጾማል ሁሉም ያዳም ልጅ፣ የጊዜውን መድረስ የሚያውቅ የለም እንጂ፣ የሚያውቅ የለም እንጂ። እዝራ መሰንቆውን ዳዊት በገናውን የሰጠን ለምን ነው? ማርያም ያረገችው በቶማስ በኩል ነው፣ በቶማስ በኩል ነው። አለህም እንዳልል እንዲህ ይደረጋል፣ የለህም እንዳልል ይመሻል ይነጋል፣ ይመሻል ይነጋል።
እስቲ መከራዋን ልሁን ተናጋሪ፣ በበረት ወለደች ሆና መሻዳሪ፣ ሆና መሻዳሪ። ላሞች አመጡላት ትንፋሽ ያራስ ጥሪ መሆኑን አውቀውት የነሱ ፈጣሪ፣ የነሱ ፈጣሪ።
ሰማዊ በዝና፣ ሰማዊ በዝና፣ ቀጠሮ አክባሪ ነው ሞት አይቀርምና፣ ሞት አይቀርምና። ሞት ቢቀር ይላል፣ ሞት ቢቀር አልወድም፣ ድንጋዩ እንጨቱ ከሱ ፊት አይከብድም፣ ከሱ ፊት አይከብድም። ወዳጅ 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 ያዝናል እንጂ መቼ አብሮ ይሞታል። እሱም ያመልጥ መስሎት ራቅ ብሎ ቆሟል፣ ራቅ ብሎ ቆሟል። ከቶ ማን ይቀራል ወደዚያኛው ጉዞ? ከቶ ማን ይቀራል ወደዚያኛው ጉዞ? ፈላስፋ ገበሬው ሁሉም ተያይዞ፣ ሁሉም ተያይዞ፣ ያችን ስትደርስማ ያንዲት ቀን ቀጠሮ በወግ በልማዱ አውራ ጣቱን ታስሮ ማቱሳላም ሄዷል። ያንን ሁሉ ኖሮ፣ ያንን ሁሉ ኖሮ። ሰማዊ በዝና፣ ሰማዊ በዝና፣ ቀጠሮ አክባሪ ነው ሞት አይቀርምና፣ ሞት አይቀርምና። ሞት ቢቀር እላለሁ፣ ሞት ቢቀር አልወድም፣ ድንጋዩ እንጨቱ ከሱ ፊት አይከብድም፣ ከሱ ፊት አይከብድም። ማይጠገብ ዕድሜ በቅምሻ ሊቀር፣ ማይጠገብ ዕድሜ በቅምሻ ሊቀር፣ ስንቱን አታለለው ለየው ከእግዚአብሔር፣ ለየው ከእግዚአብሔር። የአደባባይ ሞልቶ የሚተራመሰው፣ አደባባይ ሞልቶ የሚተራመሰው፣ እንኳንስ የሚሞት ሚያረጅም አይመስለው፣ ሚያረጅም አይመስለው። ሰማዊ በዝና ሰማዊ በዝና ቀጠሮ አክባሪ ነው ሞት አይቀርምና፣ ሞት አይቀርምና። ሞት ቢቀር እላለሁ፣ ሞት ቢቀር አልወድም፣ ድንጋዩ እንጨቱም ከሱ ፊት አይከብድ፣ ከሱ ፊት አይከብድ። በመጠኑ ኑሬ ልሞት እንደ ሰው፣ በመጠኑ ኑሬ ልሞት እንደ ሰው፣ እባክህ አምላኬ ልቤን መልሰው፣ ልቤን መልሰው። እንደ ሰው ተፈጥሮ እንደ ሰው የሞተ፣ እንደ ሰው ተፈጥሮ እንደ ሰው የሞተ እሱማ ታድሏል፣ በሩን ያስከፈተ፣ በሩን አስከፈተ። ሰማዊ በዝና፣ ሰማዊ በዝና፣ ቀጠሮ አክባሪ ነው ሞት አይቀርምና፣ ሞት አይቀርምና። ሞት ቢቀር እላለሁ፣ ሞት ቢቀር አልወድም፣ ድንጋዩ እንጨቱ ከሱ ፊት አይከብድ፣ ከሰው ፊት አይከብድ። ከአቤል ጀምሮ ሲያጎዝ የኖረው፣ ከአቤል ጀምሮ ሲያጎዝ የኖረው እስካሁን አልተወም፣ ስራው ይሄው ነው፣ ስራው ይሄው ነው። እያለቀ ሲሄድ ጊዜው እየገፋ፣ እያለቀ ሲሄድ ጊዜው እየገፋ ሞት ሟች ይሆናል የሚሞት ሲጠፋ፣ የሚሞት ሲጠፋ። ሰማዊ በዝና፣ ሰማዊ በዝና፣ ቀጠሮ አክባሪ ነው ሞት አይቀርምና፣ ሞት አይቀርምና። ሞት ቢቀር እላለሁ፣ ሞት ቢቀር አልወድም፣ ድንጋዩ እንጨቱ ከሱ ፊት አይከብድም፣ ከሱ ፊት አይከብድም። አግዞ ጨርሶ ሁሉን በተራው፣ አግዞ ጨርሶ ሁሉን በተራው፣ የመጨረሻው ሟች ራሱ ሞት ነው፣ ራሱ ሞት ነው። የእጁን ሳይቀበል እሱስ መቼ ይቀራል? የገዳይም ገዳይ እንዳለው አውቀናል፣ እንዳለው ሰምተናል። ሰማዊ በዝና፣ ሰማዊ በዝና፣ ቀጠሮ አክባሪ ነው ሞት አይቀርምና፣ ሞት አይቀርምና። ሞት ቢቀር እላለሁ፣ ሞት ቢቀር አልወድም፣ ሞት ቢቀር እላለሁ፣ ሞት ቢቀር አልወድም፣ ድንጋዩ እንጨቱ ከሱ ፊት አይከብድ፣ ከሰው ፊት አይከብድ። ማን ይሆን የሚቀብረው ያኔ እሱ ሲሞት ማን ይሆን ሚቀብረው? ያኔ እሱ ሲሞት ባያዝንልኝ እንኳ እኔ አሰብኩለት፣ እኔ አሰብኩለት። ሰማዊ በዝና፣ ሰማዊ በዝና፣ ቀጠሮ አክባሪ ነው ሞት አይቀርምና፣ ሞት አይቀርምና። ሞት ቢቀር ይላሉ፣ ሞት ቢቀር አልወድም፣ ሞት ቢቀር ይላሉ፣ ሞት ቢቀር አልወድም። ድንጋዩ እንጨቱ ከሱ ፊት አይከብድም።
ያቺ እድለኛ ምስኪን የመሰለ በር ላይ ተቀምጣ ልቧን ከፍታለች። ሀብታም ባለጸጋ አደረጋት ጌታ፣ ተትረፈረፈላት ልቧን በመስጠቷ። እንኳን ከበሩና ገብቻ አልሆነልኝ የልዳን ጆሮ እባክህ አድለኝ። እንደ መማሪማ እንደ ማወቄማ ራሴን በካድኩት ምንም ሳላቅማማ። ከሰይፍ የበረቱ በጽኑ ቃሎች የኃጢአት ስሮችን መቼ ቆረጥኩ? ከልብስ ያላለፈ የኔ ሕይወት ዛሬ ልቤን ቅደድና ገላግለኝ። እንኳን ከበሩና ገብቻ አልሆነልኝ የልዳን ጆሮ እባክህ አድለኝ። እንደ መማሪማ እንደ ማወቄማ ራሴን በካድኩት ሳላቅማማ። እንዴት ብትሰሚ ነው ልድያ ሆይ እባክሽ አስተምሪኝና አርጊኝ ባልንጀራሽ። ማስተዋል በሌለው እመላለሳለሁ፣ የመስሚያውን ዘዴ ጠቁሚኝ አፍራለሁ። እንኳን ከበሩና ገብቻ አልሆነልኝ የልዳን ጆሮ እባክህ አድለኝ። እንደ መማሪማ እንደ ማወቄማ ራሴን በካድኩት ምንም ሳላቅማማ። በቤት ሁል ጊዜ እንቁ እየፈሰሰ ዓይኔ አይቶ ታለፈ እጄ የዳሰሰ። ናፍቅ ያለው ጌታ የልዳን ዕድል የተጠቀጠቀው ከንቱ ይነቃቀል። እንኳን ከበሩና ገብቻ አልሆነልኝ የልዳን ጆሮ እባክህ አድለኝ። እንደ መማሪማ እንደ ማወቄማ
አንቻለ ራንቻለ መራንቻለ ራንቻለ አታታይ ተይግድ የለም ማታለልሽ ከቶ ለምን ነው ካንቺ ጋር ላልሆን እስከ ወዲያኛው? የኔስ አገሬ በሰማይ ነው። የኔስ አገሬ በሰማይ ነው። ራንቻለ መራንቻለ ራንቻለ መራንች።
እሺ፣ እግዚአብሔር ጸሎታችን ይቀበልልን። በያላችሁበት ሆናችሁ የእግዚአብሔር ሰላምታ ይድረሳችሁ። ነቢይ ኤርምያስ ምን ይላል? በምዕራፍ 29 ቁጥር 7 ላይ የሄዳችሁበት ሀገር፣ በምትኖሩበት ሀገር ሁሉ ጸልዩ፣ ለሀገሩ የሚደረግ ሰላም ለእናንተም ነው፣ ለሀገሩ የሚደረግ ደስታ ተድላ ለእናንተም ደስታ ተድላ ነውና በምትኖሩባት ሀገር ጸልዩላት ብለዋል። ነቢይ ኤርምያስ በስደት ነበረ። ነቢይ ኤርምያስ ዕውቃን የሆኑ ተወዳጅ የሆኑ ደቀ መዛሙርት ነበሩት። አንደኛው አቤሜሌክ ነው ኢትዮጵያዊ፣ ሁለተኛ ባሮክ ነው። እና እነዚሁ ኢትዮጵያዊ አቤሜሌክ ጃንደረባ ይባላል። የኦሪቱ የዘመነ ብሉይ ነው። ሁለት ናቸው ጃንደረባ ማለት። እና ኢታርእየነ ሙስናሃ ለኢየሩሳሌም እያሉ ይጸልዩ ነበረ። ስለዚህ ነቢይ ኤርምያስ ሲማረክ እነሱን ስራ ሲይዟቸው እዚያ 66 ዓመት ተኝተው የተነሱ ነቢያት ናቸውና ነቢይ ኤርምያስ ስደት የቀመሰ፣ ስደት ያየ፣ ስደት ምሬት የተቀበለ ስለሆነ እኛስ እዚህ ሀገራችን ነው፣ የምድር ገነት ናትና አስቀድመን ለዚች ሀገር መጸለይ ይገባል። እኛ እግዚአብሔር ሰምተን የግዳ እችንም የእኛ ጸሎት ተቀብሎ ለዓለም ሁሉ ለሀገር የሚያድን ከሆነ እግዚአብሔር እኛ ተግተን ሌት ተቀን ለዚች ሀገር መጸለይ ይገባናልና እንግዲህ ሆስፒታሎቹ በዚህ በቦስተን City Hospital ጀምረን Half New England እና Mass General እንዲሁም ቤተ እስራኤልን፣ የ children ህፃናት children እና Brigham Women እና እንደዚሁ Longwood ያሉ ሆስፒታሎች ዛሬ ደርሰን
Dana-Farber Cancer Institute፣ Dana-Farber Cancer
አዎ፣ እና እነዚህ ሁሉ አካብበን ዛሬ ብዙ ስራ ሰርተናል። እግዚአብሔር የተመሰገነ ይሁን። ቀጣዩ ደግሞ እዚህ ያሉም ልጅ ከኔ የጎደለ አንዳንድ ንግግር ያደርጋሉ። ዛሬ ሶስት ቀናችን ነው። እንግዲህ እንበርታ፣ በያለንበት እንጸልይ። ይሄ ብቁ አይደለም፣ ግን ጊዜ ሲገኝ ደግሞ እንደዚሁ እየዞርን ሌሎች ስቴቶችምና ደግሞ ሌሎች ያልደረሳቸውን ለማዳረስ ደግሞ የሚቀጥለው ደግሞ እናያለን። አሁን ግን ያው ዛሬ 3 ቀን እዚህ ስናጥን ሰንብተናል። እግዚአብሔር ይቀበለው ዕጣናችን።
እግዚአብሔር አምላክ እንግዲህ ሁላችንንም ይጠብቀን። ሁላችንም ተግተን እንጸልይ። ወደ እግዚአብሔር መጸለይ የሚገባ ሰዓት ነው። እግዚአብሔር አምላክ በንስሐ ሁላችንንም ወደ ሃይማኖት እንዲጠራን፣ በእውነት በተለያየ ምክንያት እግዚአብሔር ከበረቱ ከገጹ የራቅን የሸሸን ሰዎች ይሄ በእውነት ለሁሉ አስተማሪ ነው። ዛሬ ስለ ሩጫ የሚያወራ፣ ስለ ስፖርት የሚያወራ ሚዲያ እንኳን የለም። ስለ ዝሙት፣ ስለ ኃጢአት፣ ስለ ጭፈራ የሚያወራ ሚዲያ ዓለም የለም። ዛሬ ሁሉም በአንድ ቃል ስለ ኮሮና እያወራ ተጨንቋል ዓለም። እግዚአብሔር ልጆች፣ ዛሬ ንስሐ ገብተን ወደ እግዚአብሔር ቀርበን የምናለቅስበት ሰዓት ጊዜ አሁን ነው። ብዙዎቻችሁ ለምንድን ነው ካህናት የማትጸልዩት? አባቶቻችን ሲኖዶስ ትላላችሁ። እግዚአብሔር በሚያውቀው መጻሕፍትን መርምሩ። ሁላችን ልንጸልይ ነው የሚገባን። እግዚአብሔር በአንቺ በአንተ አድሮ እግዚአብሔር ታሪክ ሊሰራ፣ ታምር ሊሰራ፣ ሕዝቡን ይቅር ሊል ይችላል። ሕዝበ እስራኤልን ነፃ እንዲወጡ እግዚአብሔር ሙሴን ቢያነሳም ቅሉ መጀመሪያ ግን ራሔል ናት አልቅሳ ወደ እግዚአብሔር ልመናዋን ያቀረበችው። ስለዚህ አንቺም አንተም ራሔል ትሆናላችሁና እንጩህ፣ እናልቅስ። ዓይናችንን ዛሬ ሁላችን ወደ እግዚአብሔር ልናነሳ ይገባል። እግዚአብሔር አገልግሎታችንን ይቀበልልን። እንግዲህ ከዚህ በኋላ ቀሲስ ሙሴም እንደዚሁ መልእክት ያስተላልፋሉ። ወደ እሳቸው።
አቤቱ መድኃኔ ዓለም ክርስቶስ ሆይ ሰው ይወጥናል፣ አንተ ትፈጽማለህ። እኛን አንተን ይዘን ነው የዘርነው። መንፈስን ይከተለን፣ የሰራነው ሁሉ ዕጣንን ሁሉ ይረግልን፣ ከፊት ይረግልን። ለታመሙ ይሁን ላሉ መድኃኒት ይሁንልን። መድኃኔ ዓለም ክርስቶስ ሆይ በዓለም ላይ የተበከለው በዓለም ላይ በነፋስ ትከሻ ተጭኖ እንደ ሰደድ እሳት ዓለምን የበከለ መርዝ መድኃኒት የሌለው መርዝ ሁሉ አንተ ነህ መድኃኒቱና መድኃኔ ዓለም ሆይ ስለ ሕፃናትን፣ ስለ ሽማግሌዎችን፣ ስለ አይርጉን፣ ስለ ነፍሰ ጡሮችን አምላክ ሆይ ዓለም ታደግ ይቅር በል። አቤት ፈጣሪያችን ኢየሱስ ክርስቶስ ሆይ በበረሃ ወድቀው ወድቀው ባህታውያን ከሰው ተለይተው ከዘመድ አዝማድ ርቀው አቤቱ ግርማ ሌሊትን፣ ድምፀ አራዊትን፣ ሐሩረ መዓልትን፣ ረሃቡን፣ ጥሙን፣ ችግሩን ሁሉ ታግሰው ከረቂቃኑ ከንጉፋኑ አጋንንት እየተዋጉ እንዲሁም ከአንበሳ፣ ከነብር፣ ከጅብ፣ ከዘንዶ ሁሉ እየተታገሉ ከሞት የተረፉ ከጥላ ስር ያረፉ ባህታውያን ሁሉ አምላክ ሆይ ጸሎታቸውን ሰምተህ ለዓለም ሁሉ ምሕረትን፣ ቸርነትን፣ ይቅርታን እዘዝላት። ምድር ተጨንቃለችና መድኃኔ ዓለም ሆይ ካላንተ መድኃኒት የላትም። ኃያላን ኃያል፣ የንጉሣት ንጉሥ፣ የገዢዎች ገዢ፣ የአማልክቶች አምላክ ሆይ አቤቱ ከቀሳፊያን አማልክት ታደገን፣ ይቅር በለን አምላካችን ኢየሱስ ክርስቶስ ሆይ። የሚጠብቁን መላእክት እዘዝልን። አቤቱ ችግሩን፣ ፍርሃቱን፣ ጭንቀቱን፣ መቅሰፍትን ሁሉ አስወግድልን። ፍጹም ጤና አድላት ለምድር አምላክ ሆይ ይቅር በልልን፣ ለንስሐ ሞት አብቃን። እንዲሁ ደግሞ ወጣቶችን ሀገር ጥለው ቆዳ ጠቅልለው በዓለም ላይ ተበትነው በየሄዱበት ሁሉ ባሕር ጠልቀው አሸዋ ሰጥመው ገደል ወድቀው ዘሀሎ በመልዕልት ወዘሀሎ በመትሕት ወዘሀሎ ውስተ ከርሦሙ ለአራዊት አሞራ የገተነውን ጎርፍ የወሰደውን ጅብ የበላውን ሁሉ የክርስቲያን ነፍሳት የወጣቶች ሁሉ እንዲሁ ደግሞ አቤቱ ከትምህርታቸው ተጠልፈው የሄዱ ወጣቶችም ለእናት አባታቸው ከባድ ሐዘን ለወደቀባቸው ሁሉ አምላክ ሆይ አቤቱ ጭንቃቸውን አቅልላቸው። ካሉ በሕይወት ቀን እንደ እረኛ ሌሊት እንደ ዘበኛ ሆነህ ወደ እናት አባታቸው መልሳቸው። አምላካችን ኢየሱስ ክርስቶስ ሆይ አቤቱ ከሌሉ ደግሞ ለእናት አባታቸው ጽንዓቱን፣ ብቅዓቱን፣ ሕይወትን አድልልን መድኃኔ ዓለም። በሐዘን ልባቸው የተሰበረ ሰዎች ሁሉ አንተ አጽናቸው መድኃኔ ዓለም ሆይ። እስረኞችን አስፈታ፣ ምርኮኞችን መልስ፣ የተጣሉን አስታርቅ፣ ዓለም ሰላም አድርግልን መድኃኔ ዓለም ክርስቶስ ሆይ። ምስጋና፣ ስግደት፣ ስባሄ፣ ቅዳሴ፣ ውዳሴ፣ አኮቴት ገንዘቦች የሆኑ መድኃኔ ዓለም ሆይ በ99ኙ ነገደ መላእክት እንበለ አጽርዖ የምትመሰገን ቅዱስ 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 ብለው 99 መላእክት የሚያመሰግኑህ አምላክ እኛ እንዲህ እያልን እናመሰግንሃለን። አባታችን ሆይ በሰማያት
ስምህ ይቀደስ፣ መንግስትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። ስጠን ዛሬ፣ በደላችንን ይቅር በለን እኛም የበደሉንን ይቅር እንደምንል፣ አቤቱ ወደ ፈተና አታግባን እንጂ መንግሥት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እልሻለሁ። በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። አሸናፊ እግዚአብሔር እናት ከሴቶች ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬ የተባረከ ነው። ጸጋን የተመላሽ ደስ ይበልሽ፣ ልዑል እግዚአብሔር ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ይቅርታና ምሕረት
ለመርሶ ምስጋና ይድረሰው ዛሬም ዘወትርም ዘላለሙ። ኦ እግዚእ አስተስርይ ኃጢአትየ ወኃጢአተ ኩሉ ሕዝብከ በነቢብ በገቢር በሐልዮ በማወቅም ባለማወቅም በድፍረትም በስሕተትም የሠራነው ኃጢአት የማይሰራ ኃጢአት እግዚአብሔር ይፍታ። በያለንበት ሰላሙን ይስጠን መድኃኔ ዓለም።
እናንተም ረጅም ዕድሜ ይስጣችሁ።
ላመሰግናችሁ ትንሽ እወዳለሁ አባ። መጀመሪያ አባታችን አባ ሀጎስ ላለፉት 3 ቀናት እዚህ መጥተው አስቀድመው በሌሊት ተገኝተው ጸሎተ ዕጣኑን አድርሰው በዚህ ቀዝቃዛ አየር ከተማውን ለማጠን በምንዞርበት ሰዓት ምንም ድካም ቢኖርባቸው በከፍተኛ ሞራል ባለባቸው አባታዊ ኃላፊነት አባቶቻችን ያሳዩንን ይህን ዕጣነ ሞገር በስነ ስርዓት ተስፋ ሳይቆርጡ ሳይዘናጉ ለ3 ቀን በማድረጋቸው እጅግ በጣም አከብራቸዋለሁ። ይሄን ከሰሩ በኋላ ሄደው አይተኙም፣ ሄደው አያርፉም። ይሄን ካደረጉ በኋላ እንደገና ወደ ስራ ይሄዳል። ከዚህ ሁሉ ትግል በኋላ ጾም አለ፣ ስግደት አለ፣ ምን አለ እና እኔ ለትዕቢትና ለሌላ ነገር ሳይሆን እንደዚህ እንደዚህ አይነት አባቶችን የሰጠን አምላክ እግዚአብሔር ይመስገን። በርትተው የሚያበረቱ ማለት ነው። በመከራ ቀን የሚቆም፣ ክርስቲያን ማለት በመከራ ቀን የሚቆም ማለት፣ በችግር በበረዶ በብርድ የሚንከራተት ማለት እና ይሄንን በተግባር አሳይቶኛል አባቴ፣ እግዚአብሔር ይስጥልኝ፣ በጣም አመሰግኖታለሁ። ሌላው እንዲህ አይነት ነገር እንድናነሳሳ ሁልጊዜ ጨካኝ የሆነ እርምጃ እንድንወስድ ሞራል የሚሰጠን ቀሲስ እስክንድር እጅግ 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 አድርጌ ደግሞ እሱንም አመሰግነዋለሁ። ስንደክም እያበረታ፣ ሰከንድ እንዳንተኛ እያነቃቃ፣ የምናቀርበው material እንድናቀርብ እየገፋን፣ በጣም በልጆቻችን በዚህ አገልግሎት ሳይታክት ከጎናችን ቆሞ ይህን አገልግሎት በመስጠት እሱንም አመሰግነዋለሁ። በዚህ ጉባኤም የተሳተፉን ከጎናችን ያልተለዩ መርጌታ አዲስ አባታችን ከኛ ጋር ናቸው። በጸሎት በምን አገልግሎናል። እናደንቃቸዋል፣ እናመሰግናቸዋል። ህዝብ ተስፋ በቆረጠ ሰዓት፣ ተስፋችን ተሟጦ በጠፋ ሰዓት፣ አሜሪካ አንገቱን በደፋ ሰዓት እናንተ የምትችሉትን ሁሉ አድርጋችኋል። ይህ ለቤተ ክርስቲያናችን ለሃይማኖታችን ክብር ነው። በዚህም ላይ አባታችን አባ ኃይለ ገብርኤል፣ ቀሲስ መባ፣ አሁን ደግሞ የምታዩት ቀሲስ ሙሴ ድርሻቸውን ተወጥተዋል። ሁሉም አብያተ ክርስቲያን በየበኩላቸው ጸሎትና ምህላ እንደሚያደርጉ እንዳደረጉ እንገምታለን። እግዚአብሔር ይስጥልን። ግን ይሄን ነገር ስናደርግ አንድ ነገር ልብ የምትሉት ነገር ምን መሰላችሁ? አሜሪካ አደገኛ አደገኛ በክፉ መንፈስ የተያዘች የተቆለፈች ሀገር። ይሄን ስራ ስንጀምር challenge ኦች ይገጥሙናል ብዬ አስቤ፣ ምክንያቱም ዲያብሎስ ይህችን ዕጣን አይወዳትም እና የተለያዩ መናፍስት ላያቸው ላይ ያደረባቸው ሰዎች ተነስተው ይቃወሙናል። በባለስልጣኖች ላይ አድሮ ወይም በግለሰቦች ላይ አድሮ፣ ታውቃላችሁ፣ እዚህ ሀገር ከህግ የወጣ ብዙ አካሄድ አለ። በእነኛ ሰዎች ላይ አድሮ ሊቃወሙን ይችላሉ ብዬ ለዛ እንኳን ያው ዝግጅት አድርገን፣ በእውነት ነው የምላችሁ፣ ሊነሱብን ይችል ይሆናል። ሰይጣን ሰው አስነስቶ ፕሮግራማችን እንዳናከናውን ያስነሳብናል ብዬ የውስጤ ፍርሃት ነበር። ግን ያው ጸሎቱ ተራርቶናል፣ ተወጥተነዋል በድል። ሁላችንም እንግዲህ በዚህ እናንተም ራሳችሁ በዚህ የተሳተፋችሁ በሙሉ ለራሳችሁ ደስ ሊላችሁ ይገባል። የሃይማኖታችን እንግዲህ ፈተና ይቺ ነች። እግዚአብሔር ይስጠን፣ ሚካኤል ይፍረድልን። እንግዲህ ይቀራል።
እስኪ ሙላልን እግዚአብሔር ይስጥልን። ተባረኩ። እናንተም የደከማችሁ፣ አዎ ስራዬ ብላችሁ ጊዜያችሁን ሰዓታችሁን ሁሉ አጥፍታችሁ መስዋዕት ያደረጋችሁ ሁሉ እግዚአብሔር ይባርካችሁ። ተባረኩ። ጸጋውን በረከቱን ያብዛላችሁ።
አሜን
ሁላችን ጸጋውን ያድለን መድኃኔዓለም ሰላምን ያምጣልን። ልጆቻችን ባርኮ ያሳድግልን። ከፍርሃት ከሽብር ከጥርጥር ይሰውር። ልጆቻችን እግዚአብሔር ይባርክልን። ሰላምን ያምጣልን። ሰላምን ያውርድ መድኃኔዓለም።
አሜን።
በዚህ አጋጣሚ ወንድማችን አክሎግ አባ እንዲያመሰግኑልን፣ ይሄን truck እሱ ባይሰጠን ይሄ ሁሉ ነገር አይከናወንም እና የመኪና የሱ ነው። በነፃ ተጠቀሙበት የፈለጋችሁ ብሎ የሰጠው አመስግኑልን እሱ።
አዎ እንዴ፣ ለህዝብ የሚያገለግል ትሁት ልጅ ነው። አክሎክ ማለት ፍጹም ኢትዮጵያዊ የሆነ እውነተኛ ታጋሽ፣ ሁሉን በኩል የሚያይ፣ ከአፉ ክፉ የማይወጣበት፣ ይሄ አድርግ የምትለውን ሁሉ የሚታዘዝ የሚያደርግ ሰው ነው አክሎክ ማለት። ሁሉ ጊዜ እናገርለታለሁ። አንድ ቀን እንደዚህ ስንነጋገር ከአክሎክ ጋር በሐሳብ ተለያይተን አናውቅም። ይግረማችሁ እና ሁሉ ነገር የሚያስበው ሰፋ ባለ ሁኔታ አስተሳሰቡ ሰፊ ነው እና እሱ ታላቅ ሰው ነው። እግዚአብሔር ይባርከው፣ ታላቅ መሪ ያድርግልን። እግዚአብሔር ይባርከው፣ ንብረቱም ቤቱም ደቁ ልጆችን ሁሉ እግዚአብሔር ይባርክለት፣ እድሜ ጤና ይስጥለት። መድኃኔዓለም ካሰበው ደረጃ ያድርስልን።
እንግዲህ ለዛሬ እዚህ ጋር ጨርሰናል። ኢትዮጵያዊ መሆን ይሄ ነው ትልቁ ነገር። ማንም ያላረገውን ማንም ያልደፈረውን የኛ ቤተክርስቲያን ደፍራ አሜሪካ።